ሰላም ጤና ይስጥልን። እንደምን ሰነበታችሁ የሻይ ቡና ፕሮግራም ተከታታዮች። ገበያኑ ቢዝነስ ፕሮሞሽን እና ኮሚኒኬሽንስ እያዘጋጀ በዋልታ ቴሌቪዥን ላይ የሚተላለፈው ሻይ ቡና ዛሬም ይቀጥላል። ባለፈው ሳምንት ከጀመርነው የምርጫ ጉዳይ ጋር ነው አብረን ዛሬም የምንቆየው። በግራንድ ኤሊያና ሆቴል ውስጥ ነው የምንገኘው። ግራንድ ኤሊያና ሆቴልን እናመሰግናለን። እናንተም ከኛ ጋር አብራችሁ ለመቆየት ምርጫችሁ ስላደረጋችሁ አስቀድሜ አመሰግናለሁኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ቦርዱ calendar ያዘጋጀው መንግስት ኃላፊነቱን ይወጣል ብሎ ነው።
ትልቁ ችግር political commitment የለም ነው።
ኮሮጆ መገልበጥን ከከሌ ተምሬያለሁ ብሎ የሚናገርበት ሀገር ውስጥ ሆነን ምንድን ነው ዝግጅት ያደረጋችሁት? ይሄን
አስቀድሞ የመከላከል ስርዓት አይዘረጋም ብዙ ጊዜ።
ገለልተኛ እንዲሆኑ ነበር ቃል የተገባውና
የእነሱን ጣልቃ ገብነት ለመቋቋም በምን ያክል ደረጃ ተዘጋጅታችኋል?
Double standard ሁኔታዎች እያየን ያለ ነው።
ብዙ ጨዋ ያልሆኑ ነገሮች አሉ።
ትንሽ እንደው አንዳንዴ በልኩ ሲሆን ትችት መልካም ነው።
እኔ ያለኝን ስጋቶች ቀድሜ ሳስቀምጥ የመራጮች ንቃተ ሕሊና ላይ ጥሩ ንቃተ ሕሊና አለ የሚባለው እኔ ላይ አሁን ስጋት ላይ ነኝ። ለመራጮች ጥሩ ግንዛቤ ላይ ያሉ መራጮች አይደለም ያሉ። በዚህ ረገድ የተሰራ አይነት ስራ ምንም የለም ማለት የሚቻልበት ደረጃ ድረስ ነው። መራጮች የሚመርጡትን ፓርቲ ይወቁ እንጂ የሚመርጡት ፓርቲ የሚያራምደውን ሀሳብ የሚያውቅ መራጭ በአሁኑ ሰዓት ማግኘት ከባድ ነው። አህዳዊ ስርዓት ነው የምከተለው ሲል አንዱ ወይ ደግሞ ሌላ አይነት ሲል አህዳዊ ስርዓት ምን እንደሆነ ሳይለይ ግን ያንን ፓርቲ የሚከተል መራጭ ያለበት ስለሆነ የመራጮቹ የንቃተ ህሊና ጉድለት እንዳለ ነው የሚሰማኝ። ሌላው የጸጥታ ስጋትም አለ። ምናልባት የሲዳማውን ሪፈረንደም እንደ ጥሩ የጸጥታ ምሳሌ ከወሰድነው ተሳስተናል። ምክንያቱም ሲዳማ ሪፈረንደም የሚካሄድበት ሰዓት በኮማንድ ፖስት ስር ስለነበረ ነው አለምንም ጸጥታ ስጋት የተጠናቀቀው። ስለዚህ የጸጥታ ስጋት በራሱ አንድ ችግር ነው ይሆናል ብዬ አስባለሁ። ከዚህ በተጨማሪ ደግሞ ሚዲያዎች ለፓርቲዎች የሚሰጡት የአየር ሰዓት ወይም ሽፋን አሁን በቀላሉ በዚህ show ላይ ብንመለከት ከዚህ በፊት በነበረው የምርጫ ይካሄድ አይካሄድ ጥያቄ ላይ ከሳልሳዊ ወያኔን የመጣሁት ያለኝ ወንድሜ እንዳልተሳተፈው ሁሉ ሌሎች ተሳትፎ አንዳንዶች የሚቀሩበታል። ያንን ደግሞ ሌሎች ፓርቲዎች እንደምንድን ነው የሚጠቀሙት? የሀሳባቸውን እንደ ማራመጃ፣ የእነሱን ፕሮግራም እንደ ማስታወቂያ ያንን እድል ይጠቀሙበታል። ይሄ ሌሎች ፓርቲዎች እኩል ሽፋን አለማግኘታቸው በዚህ ሁኔታ የሚቀጥል ከሆነ ይሄ የመበላለጥ ችግር ይፈጥራልና ይሄም እንደ አንድ ስጋት ነው የሚታየኝ። ይሄ ጥሩ ጎኖች ወይም መልካም እድሎች ጥሩ ተጠቅሰዋል ብዬ ስለማስብ ነው። አመሰግናለሁ።
ሁለት ጥቅሶችን መናገር እፈልጋለሁ። በአንድ በኩል አንደኛው የሀገራችን ጥቅስ ነው። እንዳያማህ ጥራው እንዳይበላ ግፋው የሚል ተረት አለ። በኢትዮጵያ በዲሞክራሲ ባህል ስንመለከት እኔ አሁን ሶስት መንግስት አይቻለሁ። ወጣት በሆንኩበት ጊዜ የጃንሆይ ጊዜ ነበር። በደርግ ጊዜም ደግሞ ዘመቻ ሁሉ ጋምቤላ ሁሉ ሄደናል። አሁን ደግሞ ያው ሶስተኛውን መንግስት አይቻለሁ ማለት ነው። እና በእነዚህ ጊዜያቶች ሁሉም የዜጋው መብት አከብራለሁ ብሎ ነው በዛን ጊዜ የነበረው መንግስት የተመረጠውም በግድም ስልጣን የያዘው ማለት ነው። አሁንም ያለው ሁኔታ በቀረበው ርዕስ መሰረት አሁን ያለው መንግስት ወይም እያካሄደ ያለው የሽግግር መንግስት ብለን ብንጠቅሰው በአንድ በኩል ሁሉም ሰው ማለት ተፎካካሪ ፓርቲዎችም እንዲሳተፉ እፈልጋለሁ ብሎ በግልጽ ይናገራል። በተግባር ስናየው ግን ያ እድል አልተሰጠም እና ይሄ የእኔ ስጋት ነው። ሌላ አንድ ጊዜ ጋምቤላ ሆነን አንድ ወታደር ሹም ነው ሲናገር፣ ወታደር አለ በጦር ግንባር ላይ ያለ 95% ድል የመሆን እድል ቢኖረውና 5% የመውጣት እድል ቢኖረው ያችን 5% ተጠቅሞ ጠላትን ለማሸነፍ ወይንም ድል ለማድረግ ያለውን አቅም ሁሉ ይጠቀማል አለ። በአንድ በኩል ደግሞ በዚህ አሁን ምርጫውን በተመለከተ እንደ መልካም እድል አድርጌ የምቆጥረው ምርጫው ቢካሄድና ቢፈጸም እስካሁን ያሉት በየቦታው የሚነሱት የተለያዩ ችግሮች እልባት ያገኛሉ ብዬ አስባለሁ። አመሰግናለሁ።
ያው ምርጫው መካሄድ አለበት። ምክንያቱም ይሄ እንደውም ለሕዝባችን ትልቅ opportunity ነው እና እንደውም ህዝቡ ኃላፊነቱን ወስዶ በንቃት ተሳትፎ መምረጥ አለበት። ምክንያቱም በአገራችን ውስጥ በአሁኑ ሰዓት ብዙ ጥያቄዎች አሉ። እነኚህም ብዙ ጥያቄዎች ለመመለስ ደግሞ legitimate የሆነ መንግስት ያስፈልጋል። ስለዚህ ያ መንግስት ሲሆን መልሱ የሚመልሰው እንጂ በአሁኑ ሰዓት በጣም አስቸጋሪ ስለሆነ ምርጫው የግድ መሆን አለበት። ሌላው እንደ ስጋት የምናየው መንግስት አሁን ሰላሙን እያስጠበቅኩ ነው፣ እየሰራሁበት ነው እያለ በጣም አጠናክሮ የሰላሙን ነገር መስራት መቻል አለበት። ሌላው ከፖለቲካ ፓርቲዎች አኳያ ስናይ ፖለቲካ ፓርቲዎች የዚህ የምርጫውን ዓላማ ወይም ደግሞ የትውልድ ፋይዳውን እያዩት ያለ አይመስለኝም። ምክንያቱም አሁን የሚደረገው ምርጫ ታሪካዊም ነው፣ ለሀገራችንም ትልቅ አስተዋጽኦ የሚያደርግ ነው። ስለዚህ ከዛ አኳያ አይተው ቢነሱ ጥሩ ነው። ግን ምንድነው አንዳንድ አሁን የሚታየው ከቅስቀሳም አኳያ ሲታይ እንደውም contradict የሚያደርግ ቅስቀሳ ነው የሚታየው፣ እንደው ምርጫውን ሊያሰናክል የሚችል፣ ይሄ ደግሞ ተገቢ አይደለም እና የተረዱትም አይመስልም በሚል ነው። ህዝቡ እኮ ነቅቶ ሄዷል። ስለዚህ ህዝቡ አሁን ለመምረጥ ዝግጁ ነው። ምክንያቱም ችግሩን አውቆታል ማለት ነው። ሌላው ከምርጫ ቦርድ አኳያ limitation ይኖራል ብዬ የማስበው የጊዜ ሰሌዳው schedule ሊያደርገው፣ አሁን ለምሳሌ ለምርጫ ለፓርቲዎች ስልጠናዎች፣ አንዳንድ ስለ ሂደቱ process ምናምን ምናምን ስልጠናዎች ያስፈልጋል። ከዛ አኳያ schedule ኡን እንዴት ይመረምራል የሚሉትን ነገሮች ማስተካከል አለበት። ሌላው ሚዲያ ነው። ሚዲያ still reserved ነው። ሚዲያው still የሚፈልጉትን ነገር ነው እንጂ ለህዝቡ የሚያመጡ ህዝቡ የሚፈልገውን ነገር እያቀረቡለት አይደለም። ይሄ ሰሞኑን ሁሉ ምናይ ነው። ስለዚህ ሚዲያው still reserved ነው። ሚዲያው መስተካከል አለበት። የሚዲያው role ደግሞ ከፍተኛ ነው። ከ pre election ም ከ post election ም በኋላ ለሚመጡት consequence ኦች ሚዲያ ወሳኝ ስለሆነ እዛ ላይ በትኩረት መሰራት አለበት። አመሰግናለሁ።
ከሞላ ጎደል ሁሉም ሰው ሀሳቡን ስለሰጠ አሁን ተደጋግመው የተጠቀሱ ተቋማት አሉ። የጸጥታ ጉዳይ ተነስቷል። የፌዴራል ፖሊስ ተወካይ እዚህ ስላሉ ሀሳብ እንዲሰጡበት አደርጋለሁ። ምርጫ ቦርድም እንደዚሁ ተወካይ አለው። ሚዲያም ብሮድካስት ኤጀንሲ የራሱ ተወካይ ስላለው እስካሁን በተነሱት ላይ የሚመለከታችሁን ነገሮች እያነሳችሁ በተቻለ መጠን በተመጠነ ሰዓት፣ ለእናንተ ሰዓት አልይዝም። ምክንያቱም አራት ሰው አንስቶ ከሆነ ሁለት ሁለት ደቂቃ እነሱን በ2 ደቂቃ ጨርሱ ማለት fair ነው ብዬ ስለማላምን እናንተም ያነሳችሁት ጉዳይ መልስ እንዲያገኝ ስለምትፈልጉ ለቀቅ ያለ ሰዓት ሰጣችኋለሁ፣ ግን በተመጠነ ትገልጹልናላችሁ። ፌዴራል ፖሊስ።
የምርጫ መልካም አጋጣሚዎች ምንድን ናቸው የሚለውን አንዱ ከዛ ለመነሳት ነው የምሞክረው። የህዝቡ አንዱ ህዝባችን ሰላም ወዳድ ህዝብ መሆኑ ነው። በሁሉም ቦታ የሚገጥመን ነገር አንዱ ይሄ መሆኑ ነው። ጥቂቶች ቢኖሩም፣ ጥቂቶች ህዝብ ውስጥ ቢኖሩም አብዛኛው ህዝብ ሰላም ወዳድ ህዝብ መሆኑ ነው። በተለይም ህዝቡ ያለምንም ጣልቃ ገብነት ይሄ ምርጫ በሰላማዊ መንገድ እንዲጠናቀቅ ስለሚፈልግ ነው። አንዱ ይሄ ለእኛ ጠቀሜታ ያለው ነው። ሁለተኛ ከማንም በላይ ህዝብ ያው ይህንን ሰላሙና ደህንነቱን ለማንም ለድርድር የሚያቀርብ ህዝብ አይደለም። ከጸጥታ አካላቱ ጋር ተባብሮ በጋራ ለመስራት ዝግጁ የሆነ ህዝብ ነው። ስለዚህ ይሄ ለእኛ ለህዝቡም ለሀገሪቷም ጠቀሜታው ከፍተኛ ነው። ሌላው መንግስትና ህዝብ፣ በተለይ መንግስት ምርጫውን ሰላማዊ እንዲያደርግ ግጭትና ጫና ሊያሳድር የሚችል ህዝብ ያለን ህዝቦች መሆናችን ነው። ሌላው የሰራዊቱ ከህብረተሰቡ ጋር በቅርብ ተሳስሮ የሚኖር፣ በካምፕ የሚኖር አይደለም። በአብዛኛው ቢታዩ ፌዴራል ፖሊስ አሁን ከህዝብ ጋር የሚኖር ነው። ስለዚህ ከህዝብ ውስጥ ያሉ ነገሮች ወደ ሰራዊቱ ሊጋቡ ይችላሉ። ግልጽ ነው ይሄ። ለምሳሌ ዘረኝነት፣ ፖለቲካ፣ ሃይማኖት፣ እነዚህ ነገሮች ወደ ሰራዊቱ ሊመጡ ይችላሉ። ይሄንን ተቋሙ ከወዲሁ አንድ አመት በላይ ይሄ ለውጥ ከመጣበት ጊዜ ጀምሮ ሰራዊቱ ከዚህ ገለልተኛ ሆኖ ህዝቡን እንዲያገለግል በርካታ ስራዎችን በመስራት እስካሁን ድረስ በአብዛኛው ያለን ሰራዊት አባላት አመራሮች ከዚህ ነፃ ሆኖ ለህዝብ አገልግሎት መስጠት መቻላቸው፣ አሁንም በምርጫም ላይ በዚሁ መልክ በፌዴራል ደረጃ አሁን ስልጠና ተሰጥቷል፣ ለአመራሮቹም ለአባላቶቹም ተሰጥቷል። ይሄ በተዋረድ እስከ ታች ወርዶ ማንኛውም የፖለቲካ ፓርቲ የፈለገውን ማራመድ ይችላል። ግን እኛ እዛ ውስጥ አንገባም።
ከዚህ ውስጥ ገለልተኛ ሆኖ ሰላም፣ ደህንነት ተከብሮ ሁሉም በፈለገው ፕሮግራም ለህዝብ እያቀረበ ህዝብ የፈለገውን እንዲመርጥ ሰላሙን ለመጠበቅ የተዘጋጀ ሰራዊት መኖሩን፣ የእኛ ሰራዊት ብቻ ሳይሆን በሀገር አቀፍ ደረጃ ለብቻችን ሳይሆን የምንሰራው ጣምራ ክንዶች አሉ። ከነዚህ ጣምራ ክንዶች ጋር ከመከላከያ ጋር ሌሎች የመረጃ የብሔራዊ መረጃ አገልግሎት ደህንነት አገልግሎት አሉ። ሌሎችም ስላሉ ከነሱ ጋር ሁሉ የ cyber attack ኡ ምኑም ሁሉ በዚህ ሀገር ላይ የሚፈጠሩ የወንጀል ድርጊቶችን ቀድሞ ለመከላከልና በተለይ ይሄ ምርጫ ይሄን በዚህ ምርጫ ላይ ችግር ሊፈጥራሉ የሚለውን ስልጠና ተሰጥቷቸው በእውቀት ላይ የተመሰረተ ስራ እንዲሰሩ እየተደረገ ነው ያለው ማለት ነው። ስለዚህ ቅድም የተነሳው ስጋት ልክ ነው። ያን ስጋት ለማስወገድ በጥብቅ ይሄን ጉዳይ ገምግመን ማለት ነው በ research ላይ ተደግፈን ምን ሊገጥመን ይችላል ብለን እየሰራን ነው ያለነው። በዚህ በኩል ሌላው ግጭት ምክንያት የሚሆኑ ጉዳዮች አሉ በህዝብ ውስጥ። ለምሳሌ ቅድምም ተጠቅሷል። ታሪክን ለምሳሌ ወደ ኋላ ዞሮ ወደፊት ማየት የለም፣ በዚህ ሀገር ውስጥ እየጠፋ ነው። ብዙ ነገሮች ያሳለፍነው ነገሮች ሲኖሩ ወደፊት ተራምደን ሌላ እድሎችን መጠቀም ስንችል፣ ይሄ ነገር ማሳደግ ስንችል፣ ወደ ኋላ እያየ ወጣቱን ስሜታዊ በማድረግ ከጸጥታ አካሉ ጋር እንዲጋጩ የማድረግ ስራ ሊመጣ ይችላል። ስጋት ነው። እኛም ይሄ ሊመጣል ብለን ተዘጋጅተናል በዚህ ጉዳይ ላይ ማለት ነው። ስለዚህ ሰላማዊ እንዳይሆን የሚፈልጉ ደግሞ አሉ። በግልጽ እንደዚህ ወጥቶ አደባባይ ላይ የሚሰብኩ፣ ፖለቲካቸውን የሚያቀርቡ፣ ለህዝብ የሚያቀርቡ እንዳሉ ሁሉ በስውር ደግሞ የሃይማኖት ተቋማት የሚያቃጥሉ፣ ህዝብን ከህዝብ ጋር የሚያጋጩ፣ የተለያየ ድርጊቶችን ሊፈጽሙ የሚችሉ አካላት እንዳሉ የውጪን የ external ወይም ደግሞ ውጫዊና ውስጣዊ የደህንነት ስጋቶችን ለይተን እየሰራን ነው ያለነው። በዚህም አደገኛ ነው። ይሄም አደጋ ነው፣ እንደ ስጋት ነው የወሰድነው ማለት ነው። ሌላው አንዳንድ አካባቢ አሁንም የሰላምና የጸጥታ ተግዳሮች መኖራቸው still አንዳንድ ቦታ እናንተም እንደምታውቁት በኮማንድ ፖስት ስር ያሉ ቦታዎች አሉ። አሁን እዛ አካባቢ እንደ ችግር ነው፣ ከእናንተ የምንደብቀው ነገር ስለሌለ ማለት ነው። ሌላው ሰራዊቱ ከፖለቲካ ነፃ ሆኖ የህዝብ ደህንነት እንዲጠብቅ የሰብአዊ መብት አያያዝ፣ ለምሳሌ በዛ ጊዜ የሚደረጉ የጉልበት ሊመጣ ይችላል እዛው ወጣቶቹ፣ ምክንያቱም አሁንም እያየን ያለነው ይሄ ስለሆነ የሚሰበከው ነገር አደገኛ ስለሆነ ከሰራዊቱ ጋር ከጸጥታ አካላት ጋር ሊጋጩ ስለሚችሉ እነሱንም በሰብአዊ መብት አያያዝ ላይም ስልጠና ተሰጥቷቸው በእውቀት ላይ የተመሰረተ ስራ እንዲሰሩ ሰራዊቱን በዚህ መልክ እንዲታጠቅ አድርገናል። አመሰግናለሁ።
ሚዲያዎቹን በተመለከተ ምን ይደረጋል፣ እንዴት ይደረጋል የሚለውን ነገር ከማድረጋችን በፊት ባለስልጣኑ የሚዲያን ጉዳይ መልክ ለማስያዝ አሁን ያለበት ቁመና ምን ይመስላል የሚለውን ነገር የተወሰነ ነገር ብናገር የሚሻል ይመስለኛል።
ቅሬታዎች ጨምሮ
ከዚህ በፊት በነበሩን ሂደቶች ሚዲያዎቹን regulate ይደረግ የነበረው፣ የአየር ሰዓትም ይደለድል የነበረው analog ነበረ። አሁን ከዛ በተለየ መልኩ በሶፍትዌር የታገዘ ፓርቲዎቹም ምርጫ ቦርድም ማለት ተዋናዮችም ሜዳውን የሚመራው ምርጫ ቦርድም የእኛም ባለበት ባለን በሁላችንም በምንገኝበት ፍትሐዊ የአየር ሰዓት ድልድል የሚከናወነው digitalized በሆነ መልኩ ነው። አንዱ እሱ ነው መጀመሪያው ነው የሚሆን። ነገር ግን digitalized የሆነ የአየር ሰዓት ድለላ እንዲኖር ቅድመ ሁኔታዎች አሉት። ምርጫ ቦርድ ከምርጫው ተዋናዮች ጋር በጋራ ሆኖ የሚያስቀምጣቸው በቅድመ ሁኔታነት የሚጠቀሱ መሟላት ያለባቸው ነገሮች አሉ። ለምሳሌ ይሄ ለየትኛው level of candidacy ለየትኛው ምርጫ ነው የሚመረጠው፣ ለብሔራዊ ነው፣ ለክልል ነው፣ ምን ያህል መቀመጫ or ምን ያህል እጩ አቀረበ ምናምን የሚሏቸው ብዙ መወዳደሪያ መስፈርቶች አሉ። እነዛን መስፈርቶች መሰረት ያደረገ የአየር ሰዓት እና የጋዜጣ የህትመት ጋዜጣና መጽሔት ማለት ነው የአምድ ድልደላ ይካሄዳል። ይሄን እናደርጋለን። የብሮድካስት ሚዲያም ወይም የአየር ሰዓት ከተሰጣቸው በኋላም በእያንዳንዱ የአየር ሰዓት አጠቃቀም ዙሪያ እንዲሁም የሚተላለፉ መልእክቶችም ጭምር monitor የምናደርግበት 24 ሰዓት የሚሰራ 6 ወር ማስቀመጥ የሚችል potential ወይም አቅም ያለው የ monitoring machine አለን። ስለዚህ በስማ በለው የሚደረግ የ monitoring ስራ የለም። እያንዳንዱ ፓርቲ የሚያስተላልፈው መልእክት፣ እያንዳንዱ ተወዳዳሪ የሚያስተላልፈው መልእክት እንዳለ ማንም ጣልቃ ሳይገባበት በቀላሉ ማግኘት ይቻላል። መልሶ በግብረ መልስነትን መስጠት ይቻላል። ሌላው ሚዲያዎቹ የሚያስተላልፉት መልእክት እራሳቸው ስላልሆነ፣ በተመደበላቸው የአየር ጊዜ ውስጥ የሚጠቀሙበት የፖለቲካ ፓርቲዎች ስለሆኑ bias ውስጥ ይገባሉ ብለን አንልም። የትኛውም ሚዲያ የፖለቲካ ፓርቲ ላስተላልፈው መልእክቴ ነው ብሎ ያቀረበውን ነገር ሀገርን የሚረብሽ የሚበትን ነገር እስካልሆነ ድረስ edit የማድረግም የመቁረጥ የማሳነስም መብት የለውም። የአየር ሰዓቱን የመጠቀም መልእክትን የማስተላለፍ መብቱ የባለ መልእክቱ ጉዳይ ነው የሚሆነው ማለት ነው። ስለዚህ በዚህ ጉዳይ ላይ ብዙም ባልደረስንበት ይሄ ነው ብለን አንልም። በምርጫ ሂደት ውስጥ እነዚህን ነገሮች ስንሰራ ብቻችንን አይደለንም፣ ባለድርሻዎች አሉን። ባለድርሻ ብለን የምንላቸው አንዱ ምርጫው በባለቤትነት የሚቆጣጠረውና የሚመራው ምርጫ ቦርድ ጋራ በጋራ ነን። ሁለተኛው የምርጫው ተዋናዮቹ ራሳቸው ተፎካካሪ ፓርቲዎቹ ሁለተኞቹ ባለድርሻ አካላት ናቸው። ሶስተኛው ከጅምር እስከ ማጠናቀቂያው ድረስ ለሕዝብ መረጃ በማቅረብ የሚሳተፉት ሚዲያዎችም እንደ ባለድርሻ ነው የምንወስዳቸው። Negatively connotate አናደርግም። ምክንያቱም አሁን ያሉት የሚታዩ ነገሮች ሊኖሩ ይችል ይሆናል። የምርጫ ቅስቀሳ ከዚህ ቀን ይጀምራል፣ እዚህ ድረስ ይሄዳል ብሎ ምርጫ ቦርድ ባስቀመጠው schedule መሰረት በዛ የሚሄዱ ነገሮች ግን ሕግና ሕግን ተከትለው እንዲሄዱ ይደረጋል። ለዚህም የጋዜጠኝነትና የአዘጋገብ ስነ ምግባር መርሆች በሚል የተዘጋጀ በምርጫ ቦርድ በኩል የተዘጋጀ ስላለ፣ አራተኛው ባለድርሻ ብለን የምንለው የዚህ ሁሉ ንግግራችን መነሻም መድረሻም እሳቤም ህብረተሰቡ ነው። ስለ ህብረተሰብ ነው የምናወጋው። ስለ ህብረተሰቡ በጎነት ነው የምናወራው። የህብረተሰቡ ድምፅ ለስልጣን ስለሚያበቃው ነገር ነው የምናገረውና ስለ ሀገርና ስለ ህዝብ ነው የምናወራው። ስለዚህ ሀገርም የሀገሩ ባለቤት የሆነ ህዝብም ባለድርሻ ነው ብለን እንላለን። ከዚህ በመነሳት በሂደት የምናደርጋቸው ነገሮች አንዱ ተፎካካሪ ፓርቲዎች ፍትሐዊ አየር ሰዓትና የህትመት አምድ እንዲኖራቸው ማድረግ ነው። ሌላኛው በሚዲያ የሚተላለፉ መልእክቶች ጤናማ፣ ሰላማዊና ዲሞክራሲያዊ ሂደትን የሚያጎለብቱ እንዲሆኑ ብቻ፣ በሌላው ላይ ያለመተማመን የሚያሳድሩ፣ ሌላውን defame ወይም degrade የሚያደርጉ ወይም የሌላውን ማንነት የሚጋፉ ነገሮች እንዳይሆኑ ጥንቃቄ ይደረጋል። ሚዲያዎች ለተፎካካሪ ፓርቲዎች የተመደበውን የአየር ሰዓት በአግባቡ ስለመስጠታቸው እንደዚሁ ክትትልና ቁጥጥር እናደርጋለን። ለህትመቱም እንደዛ። አራተኛውና የመጨረሻው ሚዲያዎች የተፎካካሪ ፓርቲዎች የመወያያ፣ የተፎካካሪ ፓርቲ ብቻ አይደለም፣ የህዝብም ጭምር ከፖለቲካ ፓርቲዎች ስለሚፈልገው ጉዳይ የመወያያ መድረክ ሆነው እንዲቀጥሉም ጭምር ድጋፍና ክትትል እናደርጋለን። እነዚህ thoroughly የምንሄድባቸው ስራዎች ናቸው። ወደኋላ በሌሎች ተጨማሪ ጥያቄና መልስ የምናጎለብታቸው ይሆናሉ።
እንግዲህ ቅድም የተነሱትን ስጋትና እድልና ስጋት፣ ከስጋት አለ መጀመር አልወድም እኔ። እድልና ስጋት የተባሉትን ሁሉ በሚገባ የምንገነዘባቸው ናቸው። በእኛ በኩል የተባሉት በመሰረቱ ትክክል ናቸው። መለየት የሚገባው ጉዳይ የኢትዮጵያ ብሔራዊ ምርጫ ቦርድ የሚሰራው ምርጫን ማስተዳደር ነው። የሀገርን ጸጥታ ማስጠበቅ ስራ የኢትዮጵያ ብሔራዊ ምርጫ ቦርድ የሚሰራው ስራ አይደለም። ስለዚህ ቅድም ከፌዴራል ፖሊስ ምላሽ ሰጥቷል። ሌሎችም የጸጥታ ተቋማት፣ ያ ማለት ግን ከእነዚህ ተቋማት ጋር አብሮ የምርጫ ደህንነትን ለማስጠበቅ የሚሰራ ስራ የለም አይደለም። እሱን ኋላ አብራራለሁ። የመጀመሪያው ጉዳይ እንደምታውቁት አዲስ የምርጫ ሕግ አጠር አጠር ለማድረግ እሞክራለሁ። አዲስ የምርጫ ሕግ ተዘጋጅቷል። የተዘጋጀበት ምክንያት ያው ሁላችንም የምናውቀው ስለሆነ ወደ ኋላ ተመልሼ የመነሻ ታሪኩ ምናምን ማብራራት አልፈልግም። የምርጫ ሕጉ በጣም ሰፋ ያለና አራት ትልልቅ ክፍሎች ያሉት ነው። አንደኛው ምርጫን የሚመለከተው ነው። ሁለተኛው የፖለቲካ ፓርቲዎችን የሚመለከተው ነው። ሶስተኛው የምርጫ ስነ ምግባርን፣ በምርጫ ሂደት ውስጥ ከሁሉም ወገን የሚጠበቀው ስነ ምግባር ከፖለቲካ ፓርቲዎች፣ ከተወዳዳሪዎች፣ ከመራጭ ሕዝብ፣ ከአባላቶቻቸው፣ ከፖለቲካ ፓርቲዎች አባሎች፣ ከሁሉም ከመንግስት ተቋማት የሚጠበቀውን የሚመለከተው። አራተኛው ደግሞ በምርጫ ሂደቱ ለሚነሱ አለመግባባትና ክርክሮች እንዴት ይፈታሉ የሚለው ክፍል፣ እነዚህን ክፍል የያዘ ህግ ተነስቷል እና ያው ህጉ ሲዘጋጅ ይሄን የሚያክል ትልቅ አንድ ኮድ የሚያክል ህግ ሲዘጋጅ የሀሳብ ልዩነት አይኖርም ተብሎ መጠበቅ እንትን አይደለም፣ realistic አይደለም። የሀሳብ ልዩነቶች ነበሩ። እነዚህ የሀሳብ ልዩነቶች ያው ፓርላማው የመጨረሻ ውሳኔ ሰጥቶባቸዋል። ስለዚህ ከዛ በኋላ ፓርላማ ላይ ከደረሰ በኋላ ህጉ የምርጫ ቦርድ አይደለም፣ የኢትዮጵያ ፓርላማ ያወጣው የኢትዮጵያ ህግ ነው። ስለዚህ ህጉን ማስተግበር ብቻ ነው የምርጫ ቦርድ ስራ። ያም ሆኖ ግን በሚነሱ ቅሬታዎች ላይ በሁሉም ላይ ባንስማማም፣ ያው አለመስማማት ችግር አይደለም። የሀሳብ ልዩነትን አክብሮ መሄድ ነው ቁም ነገሩ። ባንስማማም ግን ከፖለቲካ ፓርቲዎች ጋር የተስማማ ነው። በህጎቹ ላይ ያላቸው ቅሬታዎችን አደራጅተው በጋራ ምክር ቤታቸው በኩል እንዲያመጡና ወደ ፓርላማው እንዲላክ ተስማምተናል። ወደ ፓርላማው ይላካል። የሚለወጥ ነገር ካለ ያው ያንን ህግ ተቀብለን እንተገብራለን። የቦርዱ ኃላፊነት ነጻና ገለልተኛ ምርጫ ለማካሄድ ብቸኛው መስፈርት ህግን ብቻ መሰረት አድርጎ መስራት ነው። ለሁሉም በእኩልነት ህጉን ተግባራዊ ማድረግ ነው። ስለዚህ ባለው ህግ ይሰራል። ተስተካክሎ ሲመጣ ህጉ የሚመጣ ከሆነ ተስተካክሎ በተስተካከለው ህግ ይሰራል። እነዚህ ናቸው የተደረጉት። የህግ ዝግጅቱ ከዛ አንድ ደረጃ ወደፊት ሄዷል። አሁን መመሪያዎች ማዘጋጀት ተጀምሯል። አዋጁ በርካታ መመሪያዎች እንዲወጡ ይጠይቃል። ለምሳሌ አሁን ካነሳችሁት ጋር የተነሳ ካየን ስለ መገናኛ ብዙኃን አጠቃቀም መመሪያ አለ። ስለ ምርጫ ቅስቀሳ መመሪያ አለ። ስለ መራጮች ምዝገባ እና በርካታ እንደዚህ እንደዚህ የመሳሰሉ ጉዳዮች ላይ መመሪያዎች ወጥተዋል። ስለዚህ አሁን አንደኛው እንደዚህ አይነት ቅሬታዎች የማስወገጃ መንገድ በሚቀርበው ረቂቅ ላይ መመካከር ነው። አሁን ይሄኛውንም በተለይ የመገናኛ ብዙኃን አጠቃቀም በተመለከተ ቅድም አቶ ገብረ ጊዮርጊስ ያነሳው እንደነበረው ከብሮድካስት ባለስልጣን ጋራ እና ከፖለቲካ ፓርቲዎች፣ ከሲቪል ማህበረሰብ፣ ከጋዜጠኞች ጋር ተወያይተንበታል። እንደዚህ ልክ ከዚህ የበለጠ ሞቅ ያለ ውይይት ነበረው። ሀሳቦችን ለማሰባሰብ ሞክረናል። ያው የህጉን አጠቃላይ ማዕቀፍ ሳይነካ ነገር ግን ሀሳቦቹን የሁሉንም ወገን ሀሳብ ሊያስተናግድ ለማድረግ ሙከራ እያደረግን ነው። ስለዚህ እነዚህ አይነት ስራዎች እየተከናወኑ ነው ያሉት። ከዛ በኋላ ያው እንደምታውቁት በቅርብ ጊዜ እንደሰማችሁት የምርጫ ጊዜ ሰሌዳ ወጥቷል። የምርጫ ጊዜ ሰሌዳውም ይሁን ጥሩ ነው የሚልም አይ የሚል ስጋትም ተነስቷል። ይሄም ከፓርቲዎች ጋር ምክክር ተደርጎበታል። አሁን የመጨረሻው በቅርብ ቀን በቅርብ ጊዜያት በአንድ ሳምንት ጊዜ ውስጥ የመጨረሻው final ሰሌዳው ይፋ ይሆናል። ለዛ ምክክር አለ። አሁንም እንደገና እነዚህ ጉዳዮች እየተደረጉ ነው ያሉት። ከዛ እንግዲህ ወደ ትልቁ አንዱ ያነጋገር ያለው የመራጮች ትምህርትና የምርጫ ቅስቀሳን የሚመለከተው ነው። የምርጫ ቅስቀሳ በህጉ በአዋጁ መሰረት የመራጮች ምዝገባ ከተደረገ በኋላ የ4 ቀን ለምርጫው 4 ቀን እስኪቀር ድረስ ይካሄዳል። በዛ ጊዜ ውስጥ ነው የምናካሄደው። ያንን እናደርጋለን ነው ብለን የያዝነው። ከዛ ውጭ ግን አንዱ እዚህ ላይ clear ግልጽ መሆን የሚገባው ነገር ፓርቲዎች በማንኛውም ጊዜ አባሎቻቸውን ያነቃሉ፣ ያስተምራሉ። የምርጫ ቅስቀሳ የሚባለው የመገናኛ ብዙኃን አጠቃቀምን የመሳሰሉትን ነገሮች ጨምሮ የፖሊሲን እያቀረቡ ፓርቲዎች የሚፎካከሩበትና የሚወዳደሩበት ጊዜ ነው። ከዛ ውጭ ግን ፓርቲዎች ባላቸው አጋጣሚ ሁሉ አባሎቻቸውን አያስተምሩም፣ ህዝብን አያስተምሩም ማለት አይደለም። ያንን ልዩነት ግምት ማስገባት አለብን። ከዛ በተረፈ ስለ ጸጥታ ስጋቱ ቅድም እንደተባለው ነው። በእኛ በኩል ስጋት የለበትም ብለን መነሳት ያው realistic አይደለም። ነገር ግን እኛ calendar የምናዘጋጀው፣ ቦርዱ calendar ያዘጋጀው መንግስት ኃላፊነቱን ይወጣል ብሎ ነው። የመንግስት የጸጥታ ተቋማት የመጀመሪያው ኃላፊነታቸው ጸጥታና ስርዓትና ህግ ማስከበር ነው። ያን ያስከብራል መንግስት ብለን ነው። በዛው በኩል የፖለቲካ ፓርቲዎች ግን ኃላፊነት መውሰድ አለባቸው። እዚህ ሀገር ያለው ችግር ከዚሁ ሀገር ነው የመጣው። ሌላ ወራሪ አልመጣም እዚህ ሀገር አሁን። ስለዚህ ወይ መንግስት ነው ወይ ፓርቲዎች ናቸው። ስለዚህ ለማስተካከል ኃላፊነት መውሰድ አለባቸው። ያንን ማድረግ ከቻሉ ምርጫው በህጋዊ መንገድ እንዲካሄድ ተገቢው ጥረት ይደረጋል። ትንሽ አንድ ሁለት ነገሮች የተነሱት ላይ ሀሳብ ልስጥና አቆማለሁ እዛ ላይ። አንደኛው ስለ ፓርቲዎች ተቃውሞ፣ ወደ 70 የሚጠጉ ፓርቲዎች ተቃውሞታል። ይህንን እናውቃለን። ያ ማለት የፓርቲ የቦርዱ ጉዳይ ብቻ ተደርጎ መወሰድ የለበትም። ፓርላማው ሁሉም ሀሳብ ቀርቦለታል። አሁንም ተደጋግሞ መታወቅ ያለበት ነገር ፓርላማው እያንዳንዱ ሀሳብ አሁን 70 የሚባሉት ፓርቲዎች የሚያነሱት በሙሉ ለፓርላማ ቀርቦለታል። ፓርላማው አውቆ ገብቶት ነው የወሰነው። ስለዚህ ያንን lobby ማድረግና ማስቀየር ከተፈለገ ከፓርላማ ጋር መነጋገር ይቻላል። ምርጫ ቦርድ ምንም ቅሬታ የለውም በዛ በኩል። እንደውም ሀሳባችሁን አዘጋጁና ለሕግና አስተዳደር ጉዳዮች ቋሚ ኮሚቴ እናስተላልፍላችኋለን ተባብለን የጋራ መድረክ ላይ ተነጋግረናል ከፖለቲካ ፓርቲዎች ጋር። የቁሳቁስ ህትመትን በተመለከተ ያው ያልተገባ ጥርጣሬ አንዳንዴ እንመለከታለን። የቁሳቁስ ህትመቱን በተመለከተ ዓለም አቀፍ ጨረታ ወጥቶ ነው የተሰራው። ያንን ማሳወቅ ቦርዱ ግዴታ አለበት። ተጨማሪ መግለጫም ቢሆን መስጠት ካስፈለገ መስጠት ይቻላል። ያ የተደረገበት ምክንያት ያለን የጊዜ ጫና እና የማተሚያ ቤቶቻችን አቅም ግምት በማስገባት ከዛም በተረፈ የ security ንም ጭምር በተመለከተ ነው እና የምርጫ integrity ወይም የምርጫ እንትን የሚለካው የት ሀገር ታተመ በሚለው ሳይሆን ሀገራችን ውስጥ ባለው የፖለቲካ ምህዳርና አጠቃላይ ሁኔታ ነው የሚወሰነው። ያንን ማስተካከል ለመቻል ምን አስተዋጽኦ እናደርጋለን የሚለውን ብቻ ነው መናገር ያለብን። ሲዳማ ሪፍረንደም በተመለከተ ቦርዱ ሪፖርት አውጥቷል። ራሱን ግምገማ አካሂዷል። እንዴት ነበር ያካሄድነው፣ ምን ጥንካሬ ነበረው፣ ምን ድክመት ነበረው የሚል ያው በቦርዱ page ላይ ማግኘት ትችላላችሁ፣ ማንበብ ትችላላችሁ። እንደው እንደ እውነት ለመናገር ከሆነ እኛ ሪፈረንደም ማካሄድ ህገ መንግስታዊ መብት እንደሆነ ለመገንዘብ ብዙም የሚቸግረን ሰዎች አይደለንም። ስለዚህ ሪፈረንደም ማካሄድ ለሚፈልጉ ወገኖች እኛ ለማደናቀፍ ምንም አይነት መነሻ የለውም ቦርዱ። ምክንያቱም ህገ መንግስቱ በጣም ግልጽ ከሆነባቸው ጉዳዮች አንዱ ማንኛውም የኢትዮጵያ ብሔር ብሔረሰብ ሲፈልግ ብሔር ሪፈረንደም ማካሄድ ይችላል ብሏል። ያንን ለመረዳት ብዙ ጊዜና ጥረት አይጠይቀንም። ለማደናቀፍ የተደረገ ሙከራ የለም። ትንሽ እንደው አንዳንዴ በልኩ ሲሆን ትችት መልካም ነው፣ በእውነት የተመሰረተ ሲሆን፣ ምክንያቱም የታየና የተገመገመ ሪፈረንደም ነው የተካሄደው። ከዛ በተረፈ የክልሉ ምክር ቤት ውሳኔ ከላከ ቦርዱ ምንም ምክንያት የለውም፣ መብት ምንም መፈናፈኛ ቦታም የለውም እምቢ ለማለት። ስለዚህ በዚህ መልኩ እንዲታይ ነው የማሳስበው። አመሰግናለሁ።
በምን mandate ኡ ነው የክልሎችን ጸጥታና ደህንነት አስጠብቃለሁ የሚለው?
አሁን ምርጫው ሲበላ እስከ መቼ ታጣራላችሁ? እሱ ብትነግሩ።
ምሽግ እየቆፈሩ ባለበት ሰዓት ስለ ምርጫ እንዴት አይነት ልናወራ እንችላለን?
መንግስትን ደግሞ የምንፈራው እናንተ የፌዴራል ፖሊሶችን ነው እንጂ መንግስት ቢሮ ውስጥ ያሉትን አይደለም።
ገለልተኛነቱ አብሶ የክልል ፖሊሶች
ፍላጎት ባይኖረው እርምጃ ውሰዱ ለማለት ገዢው ፓርቲ እናንተ በራሳችሁ እርምጃ ትወስዳላችሁ ወይ?
ልዩ ኃይል የሚታጠቀው ከመከላከያ በላይ የታጠቀ ክልል አለ።
የፌዴራል መንግስት የክልል ፈቃድ የሚጠብቅ ከሆነ ምን አድርጋችሁ ነው ምርጫውን ሰላማዊ እና በነፃነት የሚካሄድ ማድረግ የምትችሉት ነው ጥያቄ።
ፌዴራል ፖሊስ ክልሎች ውስጥ ገብቶ እንዴት ነው የሚሰራው? ህገ መንግስቱ በሚፈቅደው መሰረት ነው የሚሰራው።
መጀመሪያ ለፌዴራል ፖሊስ ነው ጥያቄ የማነሳው። በደንብ እንዲብራሩ የፈለግኳቸው ነገሮች ስላሉ ነው። አንዱና በጣም ወሳኙ እዚህ ያሉ ተወያዮችም ያላቸው ስጋት፣ ከዚህ ውጪም ያለው ተመልካች ያለው ስጋት ምርጫው በሰላማዊ መንገድ እንዲካሄድ መንግስት ወይም የጸጥታ አካላት ሰላምና ጸጥታን በትክክል ማስከበር ይችላሉ ወይ፣ ሕግና ስርዓት ማስጠበቅ ይችላሉ ወይ የሚለውን ከእናንተ አንደበት መስማት እፈልጋለሁ። ይሄ ደግሞ ምክንያት የሌለው ወይም ከምንም የመጣ ሳይሆን እስካሁን በመጣንባቸው ሁኔታዎች መንግስት ከቁጥጥሩ ሲወጡ ይታያል። ብዙ ነገሮች ምክንያት ተደርገው ከሚጠቀሱት ውስጥ በተደጋጋሚ በተፈጠሩ የጥቃት ሁኔታዎች ላይ የተሳተፉ አካላት በዜና ቁጥራቸውን እንሰማለን፣ ግን ወደ ሕግ መስመር ገብተው እገሌ በዚህ ተቀጣ ወይም ይሄ አይነት እርምጃ ተወሰደ አስረግጦ መንግስት ነግሮን አለማወቁ አንዱ የስጋታችን መነሻ ነው የሚል እዚህ መድረክ ላይ የተነሳ ብቻ አይደለም እኔ ማነሳው፣ ተነስቷል እዚህም። ስለዚህ ምን ያክል በብቃት ይህንን ምርጫ በሰላማዊ መንገድ ማስፈጸም ትችላላችሁ? የግድ የምርጫው ወቅት ደርሶ ፊሽካ ተነፍቶ አይመስለኝም ሰላም መከበር ያለበት፣ አሁን ነው መጀመር ያለበት። እና ምንድን ነው እያደረጋችሁ ያላችሁት? ለምንስ ነው በየአካባቢው የተለያዩ ችግሮች እየሰማን ያለ ነውና እንድንሰጋ ይሆን ነው?
የእኔ ጥያቄ ምንድን ነው ከተሰጡት መልሶች ማለት ነው፣ ሰራዊቱ ዝግጁነት የለውም አይደለም፣ ህዝቡም ለሰላም ለጸጥታ ለመተባበር ዝግጁነት የለውም አይደለም። መልሶቹ እዛ ላይ ያጠነጠኑ ናቸው። ትልቁ ችግር political commitment የለም ነው። ያ ማለት ደግሞ የጸጥታ ኃይሉ አንዳንድ ቦታዎች ችግር ሲፈጠር ትዕዛዝ አልመጣልኝም ወይም ደግሞ የስምሪት ትዕዛዝ አልተሰጠኝም የሚልበት አጋጣሚም ስላገኘን፣ ስለዚህ አንዳንድ ጊዜ ፖሊስ የግድ እዚህ ጋር ሰው እየሞተ እያየ ወይም ግጭት እየተፈጠረ የበላይ አካል ትዕዛዝ የሚጠብቅበት ምክንያት ምንድን ነው? የሀገሪቱ ሕግ ግልጽ ነው። ከጸጥታ አስከባሪ አልፎ ህዝቡም እንዲያውቀው ነው የሚፈለገው። ስለዚህ ተራ በሆኑ ህዝብ እንኳን በሚያውቃቸው ለመገላገልና ለመሸምገል commitment በሚያሳይበት ሁኔታ ፌዴራል ፖሊስና ሌሎች የጸጥታ አካላት ተባባሪ አይሆኑም። አንድ በተቃራኒው ደግሞ መገኘት በሌለባቸው ቦታ ወይም መከልከል በሌለባቸው ሁኔታ ተገኝተው ሲከለክሉ ደግሞ አይ ከበላይ በተሰጠን ትዕዛዝ ነው፣ ቃል በቃል ነው የሚሉት ይሄንን ነገር። ስለዚህ እነዚህ ነገሮች clearly መመለስ መቻል አለባቸው። መንግስት የሆነ ቦታ ላይ ሰላም መከበር ስላለበት መርጦ ማለት ነው፣ መርጦ ይሄ selective የሆነ ትዕዛዝ መስጠትና ባልፈለገበት ደግሞ በተመሳሳይ መርጦ መከልከል የለበትም እና ያ ነው እንጂ የህዝቡና የሰራዊቱ ዝግጁነት እንተማመናለን። አመሰግናለሁ።
እሺ፣ እኔ ከጸጥታው አካል የተሰጠው ማብራሪያ ብዙ አይመችም። ማለት generic የሆነው የምናውቃቸውን ነገሮች ሳይሆን መነገር ያለበት ምርጫ ተኮር ዝግጅት ነው ወይ እያደረጋችሁ ያላችሁት ነው። ምርጫ ተኮር ማለት ምን ማለት ነው? መንግስት እኮ አንዳንዴ ኮሮጆ መገልበጥን ከከሌ ተምሬያለሁ ብሎ የሚናገርበት ሀገር ውስጥ ሆነን ምንድን ነው ዝግጅት ያደረጋችሁት? ይሄንን and በሰላማዊ መንገድ ነው ተቃውሟቸውን መንገድ በመዝጋት የገለጹት የሚል የጸጥታ ኃይል እኮ ነው ያለው አይደል እዚህ ሀገር። ስለዚህ ማለት ለሰላም ዝግጁ ነን እንደዚህ ነን። እኔ አንዳንድ ጊዜ አይመቸኝም ማለት ሚዲያ ላይም እርስዎ ኖት መሰለኝ አንዳንድ ጊዜ ገብተው ሰምቻለሁ። ህዝቡ በጸጥታ ዙሪያ ምን አይነት ውይይት እያደረገ ነው ሲባል በጣም ሰላማዊ ውይይት ነው ያደረገው። ለምሳሌ ውሃ ይቆራረጥብናል አለ። እንደዚህ እኮ አይደለም። ስለ ጸጥታ ከሆነ የጸጥታ ጉዳይ አሁን ምርጫ ተኮር ዝግጅት ነው ወይ እየተደረገ ያለው የሚለውን ነገር ላይ በደንብ ማብራሪያ ቢሰጡ ብዬ ነው።
አስቀድሞ አደጋ ከመከሰቱ በፊት የስጋት ቀጠናዎችን ለይተው የቅድመ መከላከል ስርዓት ሲዘረጋ አይታይም በተጨባጭ። ለምሳሌ ከፍተኛ ትምህርት ተቋማት ግጭቶች ማየት እንችላለን። አንደኛው ዩኒቨርሲቲ ግጭት ሲነሳ ሌላው ጋር እንደሚነሳ ታሳቢ ተደርጎ አስቀድሞ የመከላከል ስርዓት አይዘረጋም ብዙ ጊዜ። አሁን ወቅታዊ ሁኔታ ላይ ለምሳሌ ተማሪዎች ታግተዋል። ምን ድፍፍን ያለ ነገር ግልጽ የት ነው ያሉት ተማሪዎች? የፌዴራል ፖሊስ ማህበረሰቡ ሰላምና ደህንነት ተጠብቀልኛል ብሎ ካፉ እየነጠቀ ነው ግብር የሚከፍለው። የመንግስት አስተዳዳሪ መዋቅሮች ባሉበት የወረዳ ፖሊስ፣ እነዚህ መዋቅሮች ተይዞ ቴክኖሎጂ ኖሮት እንዴት ነው እነዚህ ነገሮች ድብቅ የሚሆንበት ራሱ የዚህ የሴራው ተካፋይ ካልሆነ በስተቀር?
ያው ባለፈው ምናልባት ዶክተር አብይ ወደ ስልጣን ከመጡ በኋላ ቃል ከተገቡ ነገሮች የጸጥታ አካላትን ከመንግስት ጥገኝነት እንዲላቀቁና ገለልተኛ እንዲሆኑ ነበር ቃል የተገባውና በዚህ 2 ዓመት ይሄ ጸጥታ ኃይል አሁንም በገለልተኝነት ለመንግስት ሳይወግን በገለልተኝነት እንዲሰራ ምን ስራ ተሰርቷል የሚለውን እንዲመልሱልኝ ነው።
አንደኛ የፌዴራል ፖሊስ በምርጫ ቦርድ በዘጋቸው የምርጫ ወረዳዎች በሙሉ ጸጥታ ኃይሉ ለማሰማራት ዝግጁ ነው ወይ? የተደራሽነት ጉዳይ ነው። ሁለተኛ አሁን ክልላዊ አስተሳሰብ ያላቸው የጸጥታ ኃይሎች አሉ። ታማኝነታቸው ለክልላቸው መንግስት፣ አሁን አሁን ደግሞ ለክልሉም የፖለቲካ ፓርቲ ገዢ ፓርቲ የሆኑ የሚመስሉ የጸጥታ አካላት አሉና እነዚህ ክልላዊ አስተሳሰብ ያላቸው ቀድመው አሸናፊነትን ለሰጡ የጸጥታ አካላት የእነሱን ጣልቃ ገብነት ለመቋቋም በምን ያክል ደረጃ ተዘጋጅታችኋል? ምንስ አይነት ስልጠና እየሰጣችሁ ነው? ሀገራዊ አስተሳሰብ ያለውን ስልጠና።
በፖሊስ ደረጃ ያለው፣ በፌዴራል ፖሊስ ደረጃ ያለው double standard ሁኔታዎች እያየን ያለ ነው። ለምሳሌ ከተማችን ላይ በምናየው ሁኔታ ላይ ለአንዱ አካል ድጋፍ ጥበቃ የሚደረግለት ለሌላው አካል ደግሞ ተደራጅቶ የሚጠይቀው ጥያቄ መብት ጥያቄ ሳነሳ ለምሳሌ ባልደራስ ወይም ባላደራው ተብሎ በሚጠራው ላይ ተደጋጋሚ ጊዜ ላይ የሚሰናከልበት ሂደት አለና ያኛው ከምን የመነጨ ነው? አሁንም የገዢው ፓርቲ መሳሪያ የመሆን ሁኔታ አለው በፖሊስ ደረጃ ነው። ሁለተኛ በሚዲያ ደረጃ ወጥተው በመከላከያ ደረጃም ሆነ ማስጠንቀቂያ የሚሰጡበት አግባብ አለ ለሚዲያዎች። ሀሳብን ነጻነትን ከመጋፋት አንጻር ስናየው ለምሳሌ በፍትህ መጽሔት ላይ እንዲህ በሚዲያ ደረጃ ላይ ተወጥቶ ማስጠንቀቂያ ሲሰጥ ነበር። ስለዚህ ይሄ ገለልተኝነትን አያሳይም እና ከዛ አንጻር ምርጫው ሲቀርብ ደግሞ ይሄ ነገር እንዴት ነው የሚሆነው የሚለው።
ያው ቅድም እንዳልኩት እዚህ ሆቴል ውስጥ ጨዋ ሆነን ነው እየተነጋገርን ያለ ነው። ግን በዙሪያችንና በምርጫ ዙሪያ ብዙ ጨዋ ያልሆኑ ነገሮች አሉ፣ ስጋቶችም አሉ። ቅድም የ97 ምርጫ ሲነሳ ነበር፣ ሲጠቀስ ነበር እንደ ሞዴል። እኔ ማስታውሰው የ92ቱን ምርጫ ነው እና ደቡብ ክልል ነበርኩኝና
ቆይ ከይቅርታ ጋር ልክ ነው ከፖሊስ ጋር
አዎ፣ በአይኔ በብረቱ ነው ያየሁትን ነው የምናገረው። እኔ ካሸነፍኩ ዝም ትላለህ፣ እኔ ካላሸነፍኩ ግን ቦምብ ትወረውራለህ ተብሎ የሆነ አካል ተገዝቶ የመጫወቻ ሜዳውንና ሕጉን ነው የምርጫ ሕግና መጫወቻዎቹ ምን ያህል ይከበራሉ ነው። እና በሀዲያ ዞን ሚሻ ወረዳ አስመራጩ ላይ ተወርውሮ በርካታ ሰዎች አልቀው ከዛ ደግሞ ያንን ደግሞ ለመበቀል ሌላ እርምጃ የተወሰደበት ሁኔታ ነው እና ያለው ስጋት አለ።
ሰዓት
ስለዚህ እንዲህ አይነት ጫፍ የደረሰውን የጸጥታ ስጋት ነው የምናገረውና ፖሊስ እንዲህ አይነቱን ነገር ለመቅረፍ ምን አይነት ዝግጁነት አለው ነው።
እኔ የ mandate ጉዳይ ነው ማነሳውና ፌዴራል ፖሊስ በምን mandate ኡ ነው የክልሎችን ጸጥታና ደህንነት አስጠብቃለሁ የሚለው? የክልሎች ጸጥታና ደህንነት ማስጠበቅ የክልሎች ኃላፊነት ነው። ህገ መንግስታዊ ኃላፊነት አለባቸው በክልላቸው ህገ መንግስትም በፌዴራል ህገ መንግስትም ማለት ነው። በየትኛው ነው ኮሮጆ ብቻ ለመጠበቅ የፌዴራል ምርጫ ስለሚያስተባብረው የፌዴራል ምርጫ ቦርዱ ኮሮጆን ማስጠበቅና ያንን ደህንነት የምርጫ ጣቢያዎችን ካልሆነ የክልሎችን ጸጥታና ደህንነት የሚጠብቀው የክልል ጸጥታና የክልል ብሔራዊ መንግስታት ናቸው ኃላፊነት ያለባቸው። ሌላው አሁን ስልጣን ላይ ያለው ኃይል አንዱ ምንሰጋው የመንግስትን ሀብት የመንግስትን መዋቅሮች ተጠቅሞ ፍትሐዊና ለውድድር ምርጫ ዝግጁ አልሆነም ነው። አሁን ምርጫ ቦርድም የፌዴራል ፖሊስም የዛኛው አካል እንዳይሆንና ክልል ስለ ክልል ስለ ወጣቶች አመጽ የሚያወራው ምን አገባውና ነው? ወጣቶች አመፅን ማስተዳደር ያለበት የክልል ጸጥታ አካል ነው። አመሰግናለሁ።
ያው እንግዲህ ፌዴራል ፖሊስ especially ሁሉም የፖሊስ አካል ኢትዮጵያ ውስጥ የሚያስፈራ እንደሆነ ይታወቃል። መኪና ላይ ትልልቅ መሳሪያዎች ደቅነው የሚያስፈራሩ ናቸው። በቲቪ መስኮታችን ሁሉ ሳይቀር እየመጡ ማስጠንቀቂያ የሚሰጡ ናቸው። So ይህንን dictator የሆነ አካል በአንድ ጊዜ ገለልተኛ ነው ወይ ብዬ ጥያቄ አላነሳም። ግን ከገለልተኝነቱ ለመላቀቅ ምን ያህል ጊዜ ይፈጅበታል የሚል ጥያቄ ግን ማንሳት እፈልጋለሁ። ከዚህ ጋር ተያይዞ ደግሞ ምናልባት የተለያዩ ስልጠናዎች ሊሰጧቸው ይችላል። እነዚህ የፌዴራል ፖሊስም በክልልም ደረጃ ያሉት ሊሆኑ ይችላሉ። ግን የመቀበል አቅማቸውስ እውነት የትምህርት ደረጃቸው ከዛ ጋር ተያይዞ የሚነሱ ነገሮች ስላሉ የመቀበል አቅማቸውስ ምን ያህል ነው የሚለውን ነገር ለማንሳት ስለፈለግኩኝ።
ኮሚኒኬሽን ዳይሬክተር ስለመጡ እናመሰግናለን። ሁለት ሀሳብ ላንሳ። ሀሳብ ስለተደጋገመ ከመጀመሪያ ጀምሮ እዚህ ሀገር ላይ condition ኦች occur በሚያደርጉበት ጊዜ ጀምሮ እስካሁን ድረስ እያጣራችሁ ነው። አሁን ምርጫው ሲበላ እስከ መቼ ታጣራላችሁ? እሱ ብትነግሩን። ሁለተኛ ነገር ደግሞ ወገንተኝነቱ እንዳለ ሆኖ ተረኝነቱ ምን ያህል እየተስተካከለ ነው? በግልጽ ቢቀመጥ።
አመሰግናለሁ። እኔ ለኮሚሽነር ፖሊስ መጠየቅ የምፈልገው ዜጎች ከምርጫ በፊት ያው ሰላምና መረጋጋትና የመኖር ዋስትናቸው እንዲረጋገጡ ይፈልጋሉ። ከዛ በኋላ ነው ምርጫ የሚደረገው እና አሁን ግልጽ የሆነ ነገር ደግሞ አለ። እንዲያው ጨዋ ሁነን እየተነጋገርን ነው። ወደ ዋናው ነገር የገባን ራሱ አልመሰለኝም። እኔ በተጨባጭ ልገባ ነኝ አሁን፣ እኔማ ልገባ ነኝ እኮ አሁን። ስለዚህ ወደ ዋናው ነገር ብንገባ ለምሳሌ ወንድሜ የሳልሳይ ወያኔ ያነሳው ነገር ነበር። ኢትዮጵያ ውስጥ በተጨባጭ ሁለት ነገር ተፈጥረዋል ነው፣ ሁለት ጎራ ተከፍለዋል። ሁለተኛ ደግሞ ትንንሽ ነገስታቶች በየክልሉ ተፈጥረዋል። እነዚህ ነገስታቶች ደግሞ የራሳቸው ክቡር ዘበኛ እንበለው ወታደር አዘጋጅተዋል። ስለዚህ ምሽግ እየቆፈሩ ባለበት ሰዓት ስለ ምርጫ እንዴት አይነት ልናወራ እንችላለን? እኔ ልለው የምችለው መንግስት የህግ የበላይነት ማረጋገጥ ይችላል ወይ? ትግራይ ውስጥ ለምሳሌ የትግራይ ፓርቲ ነኝ። ትግራይ ውስጥ ስንቀሳቀስ ይሄ ፌዴራል መንግስት ለእኔ ዋስትና ሊያረጋግጥልን ወይ ይችላል ወይ? በአባሎቻችን እየተመቱ ነው። ትግራይ ውስጥ office መክፈት አንችልም። ተፎካካሪ ፓርቲ እንደ ጠላት ነው የሚፈረጀው። እንደዚህ እየተፈረጀበት ባለን ጊዜ ምን አይነት ምርጫ ሊደረግ ነው ነው? ብትፈቅድልኝ ብጨምር።
አይ በቃ አባከንከው እኮ ራስህ።
አመሰግናለሁ። የፌዴራል ፖሊስን የሚጠይቃቸው ሶስት አጫጭር ጥያቄዎች ናቸው። አንደኛው ስልጠና በብዙ መልኩ እየሰጣችሁ እንደሆነ ከተናገራችሁ አይቀር ዘንዳ የፖሊስ ሰራዊቱን ወይም ደግሞ ፌዴራል ፖሊስ ሰራዊቱን ከ job security አንጻር ብቻ ላለው መንግስት የማጎብደዱ ነገር የአእምሮ ነጻነት እንዲኖረው እያደረጋችሁ ነው ወይ? ይሄ ፌዴራል ፖሊስ የዚህ መንግስት ብቻ አይደለም፣ የሀገሪቱ ስለሆነ በምን መልኩ ነው ራሱን ከዚህ መንግስት ጋር እንዳያጣብቅ የምታደርጉት ነው? ሁለተኛው ከክልል ጋር የተያያዘው አሁን ወንድሜ ካነሳው ጋር mandate ኣችሁ እስከ ታች ድረስ ቢሄድም ከክልሎች የጸጥታ ቢሮ ኃላፊዎች ጋር በምን መልኩ ነው ተቀናጅታችሁ የምትሰሩት ነው። ሶስተኛው ቅድም እኔ ሳነሳው ለዚህ ምርጫ ስጋት ትልቁ መንግስት ነው ስላልኩኝ መንግስትን ደግሞ የምንፈራው እናንተ የፌዴራል ፖሊሶችን ነው እንጂ መንግስት ቢሮ ውስጥ ያሉትን አይደለም። እናንተ ደግሞ ይሄ የምትወስዷቸው እርምጃዎች ወይ በተለይ ከድህረ ምርጫ በኋላ የምትወስዷቸው እርምጃዎች ላይ ምን አይነት ኃላፊነት ተሰምቷችሁ ነው እርምጃ የምትወስዱት? ምክንያቱም በጦር መሳሪያ ነው ከተማ ለከተማ የምትዞሩት የምታስፈራሩትና ለዚህ ህዝብ ለዚህ ሀገር ከሆነ የቆማችሁት እኩል ለማገልገል ምን ያህል ዝግጁ ናችሁ ነው? አመሰግናለሁ።
ከአንዳንድ ፓርቲዎች ከውጭ የመጡ ሰራዊታቸው ወደ ፖሊስነት የተለወጠ አለ። ስለዚህ ፖሊስ ገለልተኛ መሆን ነበረበት እና ስለዚህ ከውጭ መጥተው ሰራዊታቸው ወደ ፖሊስነት ተለውጧል በክልሎች። ስለዚህ ገለልተኛነቱ አብሶ የክልል ፖሊሶች ገለልተኛ የሚሆኑበት መንገድ ቢሰራ ነው።
የተጠየቀውን ጥያቄ እኔ በሶስት category ነው የለየሁት። አንደኛ ፖሊስ ምን ያህል ገለልተኛ ነው ከፖለቲካ፣ ከብሔር፣ ከሃይማኖት ከዚህ ምን ያህል ነፃ ነው የሚል ነው አንዱ። አንዱ ደግሞ በየጊዜው ችግሮች በሀገር አቀፍ ደረጃ እየተፈጠሩ ነው፣ ስጋት እየተፈጠረብን ነው። ስለዚህ በዚህ ውስጥ እያለን በዚህ ስጋት ውስጥ እያለን ይሄን ምርጫ ማካሄድ እንችላለን ወይ በዚህ ሁኔታ የሚል ይሄም አንዱ ስጋት ነው። ሌላው ከስነ ምግባርም ጋር የተያያዘ ነገር ተነስቷል። ስነ ምግባሩ ያስፈራራናል ምናምን የሚልም ነገር ተነስቷል። በአጠቃላይ ስናየው የኢትዮጵያ ፌዴራል ፖሊስ ኮሚሽን ምንድን ነው የሚመስለው የሚለውን መረጃውን እንድታገኙ ነው። አንደኛው ለምን case by case ከመመለስ ይልቅ
አይ እንደዛ እኔ አልፈልግም። ምክንያቱም እሱንማ እናንተ ራሳችሁ የፖሊስ ፕሮግራም አላችሁ፣ በዛም ታወሩታላችሁ። Press conference ሰጥታችሁ የምትናገሩት ነው፣ በየጊዜው የሚነገረን ነው። አሁን እሱን መልሰን መድገም አይጠቅምም። የተነሱትን ስጋቶች በቀጥታ address ቢያደርጓቸው ነው።
አዎ፣ ለምሳሌ ከስጋትም እዛው ላይ ነው እኮ።
ለምሳሌ ቀጥታ እናድርገውና ፖሊስ ምን ያክል ገለልተኛ ነው የሚለው ነው የተነሳው። ምን ያክል ወታደር ነኝ እኔ እንጂ ፖለቲካ አያገባኝም ትላላችሁ። ከዚሁ ጋር አብሮ የሚነሳ ለምሳሌ አሁን የአብዛኛው ስጋት እዚህ ጋር ማየው ውጭም ባሉ ንግግሮች የሰበሰብኩት ፌዴራል ፖሊስ የሚያዘው ማን ነው ነው ጥያቄው። አሁን የገዢው ፓርቲ ስልጣን ላይ ነው፣ ተፎካካሪም ነው እንበልና የገዢው ፓርቲ አመራር የሆኑ ሰዎች የመንግስትም አመራር ናቸው። ከህገ መንግስቱ የሚቃረንና የሌሎች ፓርቲዎችን መብትና ነጻነት በሚጋፋ መልኩ ለፌዴራል ፖሊስ ትዕዛዝ ቢያስተላልፉ በምን ያህል ደረጃ ነው ያንን ነው እኛ የሀገሩን ህገ መንግስትና ሰላምና ጸጥታ ማስከበር እንጂ የፖለቲካ ፍላጎት የለንም ማለት የምትችሉት ነው? ሲደመር የተነሳው ጥያቄ።
ከዚሁ እንጀምርና
ዝግጁነት ምን ያህል ነው?
ቆይ ግድ የለም፣ ቆይ አንዷን እቺን ይመልሷትና።
ከዚሁ እንጀምርና ለምሳሌ እንደዛ አይነት ነገሮች ቢፈጠሩ፣ አሁን ያልከው እንደዛ አይነት ጉዳዮች ቢፈጠሩ ምን ያህል ገለልተኛ ሆኖ ያጣራል ነው ጉዳዩን። ኦፕሬሽኑ ላይ ለምሳሌ የሆኑ ሁለት ፓርቲዎች ወይም ገዢው ፓርቲና እንበለውና ገዢ ፓርቲ አሁን ብለን የምንጠቅሰው ባይኖርም ያው አሁን የተፈጠረው አዲሱ ፕሮስፓሪቲ ፓርቲና የሆነ ፓርቲ አዲስ አንዱ ቢጋጩ፣ ሁለቱ ቢጋጩ እንዴት ገለልተኛ ሆኖ ይሄንን ይሰራል?
ሳይጋጩም ለምሳሌ እንበልና የተፎካካሪ ፓርቲ ወደ አንድ አካባቢ ሄዶ ቅስቀሳ ማድረግ ቢፈልግ እና የገዢው ፓርቲ ለዘብተኝነት ቢያሳይ ወይም ዳተኝነት እርምጃ እንዳይወሰድ፣ ያው ቅድም የተነሳ እኮ የበላይ አካል ትዕዛዝ የሚባል ነገር አለ።
የበላይ አካል ትዕዛዝ መጠበቅ አለባችሁ ወይ? ፍላጎት ባይኖረው እርምጃ ውሰዱ ለማለት ገዢው ፓርቲ እናንተ በራሳችሁ እርምጃ ትወስዳላችሁ ወይ? ገለልተኝነት ከዛ ይጀምራል።
እንወስዳለን ነው፣ እንወስዳለን ነው።
እሱ ነው።
ለምንድን ነው ይህንን ያልኩበት ምክንያት? ለምሳሌ አንዳንድ ቦታ ላይ አንድ ፖሊስ በተናገረው ሁሉም ፖሊስ እንደተናገረ hasty generalization የተደረገ ነገር አለ። ለምሳሌ አንድ ፖሊስ ሰው ሲገደል፣ ሰው ሲደበደብ ትዕዛዝ አልተሰጠኝም ሊል ይችላል በረብሽ ውስጥ አንዱ ፖሊስ። ግን ሁሉም ፖሊስ እንደዛ አላለም። አንዱ ይሄ ስህተት ነው። Hasty generalization ነው ይሄ። ምክንያቱም ፖሊስ በምንድን ነው የሚመራው? በህግና ህግ ነው የሚመራው። ለምሳሌ ህግ ቢጥስ የእሱ ልጅ ቢሆን አይተውም። ለምንድን ነው የሚተወው? አንድ እሱ ነው። አሁን የተዘጋጀበት ሁኔታ ለዚህ ምርጫ ለምሳሌ ቅድም ያነሳሁት አንድ ሰው መዛ አንስተዋል። እኔም ሙሉ በሙሉ አጠቃላለሁ ለማለት አይደለም። በ category ጥያቄዎቹን እመልሳለሁ። ጊዜ ከጊዜ አንጻር ነው እኔ እንደዛ ያልኩት እንጂ መመለስ አቅቶኝ አይደለም። ለምሳሌ አሁን በተነሳው ላይ በዚህ ምርጫ ላይ አትኩረን ነው ስልጠናውን የወሰደው። ስልጠናው አንደኛ ምርጫው ምንድን ነው? ምርጫው ህገ መንግስታዊ ነው። ፖሊስ ምንድን ነው ስራው? ህገ መንግስትን ማስከበር ነው። ህገ መንግስታዊ ስለሆነ ምርጫው ይሄን ህገ መንግስታዊ የሆነውን ምርጫ ህግ በሚለው መሰረት even የት ድረስ ነው የሄድነው እኛ የምርጫ ቦርድ ህጎችን ሁሉ እንዲሰለጥን እያደረግን ነው። የምርጫ ቦርድ ህጎችን አንድ በአንድ እንዲያውቅ ለምን ይጠቅመዋል? ይሄ ነገ ሁለቱ ፓርቲዎች የተለያዩ ፓርቲዎች ናቸው ያሉት፣ አንድ ፓርቲ ብቻ አይደለም። ስለዚህ እነሱ ጋር የሚፈጠረውን ነገር በእውቀት እንዲመራ ነው። በዚህ በሰላም ተፈጥሮ ሰላማዊ እንዲሆን ምርጫው በዚህ ሁኔታ ነው ያ የተደረገው። ስለዚህ ቅድም ብለዋል፣ ይሄንን ስልጠና የሰጣችሁት ከምርጫው አንጻር ነው ወይ ያላችሁት ልክ ነው። እኛ አሁን ያልኩትም ቅድምም ከምርጫው አንጻር ይሄ ምርጫ ትልቅ ትልቅ እንትን ነው፣ ትልቅ ትኩረት የተሰጠው ነው በእኛ በኩል ማለት ነው። ስለዚህ በዚህ ላይ ቅድምም ጠቅሻለሁ፣ አመራሩ ከላይ እስከ ታች፣ ታች ፈጻሚው አካል ይሄ በየደረጃው ያለው አባልም በዚህ ጉዳይ ላይ በእውቀት ላይ የተመሰረተ ስራ እንዲሰራ ስልጠና ተሰጥቷል። አንዱ ይሄ ነው። አንድ ጥያቄ አለ። ምንድን ነው መሰላችሁ? የፌዴራል ፖሊስ ክልሎች ውስጥ ገብቶ እንዴት ነው የሚሰራው? ህገ መንግስቱ በሚፈቅደው መሰረት ነው የሚሰራው። ዝም ብሎ ተነስቶ ጣልቃ ገብቶ አይሰራም። ህገ መንግስቱ በሚለው መሰረት ገብቶ ይሰራል። ህገ መንግስቱ አልፈረስም። አሁንም ህገ መንግስቱ በሰጠን መልክ ገብተን ችግሮችን እየፈታን ነው ያለን። ይሄን ስንፈታ ደግሞ እሱ ብቻ አይደለም፣ ገለልተኛ ስለመሆኑ ዩኒቨርሲቲ ተማሪዎች አይደለም ብቻ እነሱ ብቻ አይደሉም። ባለፈው አዋሳ ላይ የተፈጠረውን ግጭት ስንፈታ ህዝቡ ምንድን ነው ያለው? ፌዴራል ፖሊስና መከላከያ ሰራዊት እንዳይወጣብን ነው ያለው። እኔ ቀርጫለሁ አለ እኔ ጋር ራሴ እዛው ሄጄ ማለት ነው በረብሹ ጊዜ የቀረጽ ነው። ስለዚህ ምንድን ነው የሚያሳየው? ገለልተኛ አይደለም የሚለው ሳይሆን ገለልተኛ ናቸው ነው። ገለልተኛ ስለሆናችሁ ዳኙን እንዳትወጡብን አለ።
ስለዚህ አሁን የክልል resistance ወይም ተቃውሞ ቢገጥማችሁ ምን ታደርጋላችሁ የሚለው
አሁን እኔ በህግ ቆይ ልመልስና ጥያቄ ላይ ጥያቄ አስቸጋሪ ነው።
ያኛውን
መጀመሪያ እኔ የተሰጠውን ጥያቄ ልመልስ። ስለዚህ አሁን አንደኛው የገለልተኝነት ጥያቄ ነው። ፌዴራል ፖሊስ ትልቁ ስራ የሰራው በዚህ በሪፎርም ላይ በገለልተኝነት ላይ ነው። መጀመሪያ ተቋሙ በማንም ግለሰብ እንደፈለገ ሲደረግበት ነበር የነበረው። ይሄንን አጥንቶ ውጭ ሀገር ድረስ ጥናት ተካሂዶ በሀገር ውስጥ ጥናት ተካሂዶ 9 ሀገሮች ላይ ነው ያጠናው በውጭ ሀገር።
ስለዚህ አሁን ገለልተኛ ነን ነው በቃ።
ስለዚህ አሁን ምን በአንድ ጊዜ አንድ ማን ነው የተናገረው ሰው አለ። በአንድ ጊዜ በአንድ ሌሊት በአንድ 3 እና 5 ዓመት ውስጥ ሁሉ ነገር 100% ንጹህ ነው ባንልም እኛ አሁን on the track ላይ ነን ያለነው።
ቆይ እሺ፣ ራስዎ የሚያነሱት በህገ መንግስቱ መሰረት ይፈጸማል ያሉት ነገር አለ። ለምሳሌ ክልል ውስጥ ስትገቡ ህገ መንግስቱ የሚያዘው አንዳንድ ጊዜ ለእኔ የሚገባኝ ህገ መንግስቱን ህግ የሚያውቁ ሰዎች ያወሩታል። የፌዴራል ስርዓቱ ሲቋቋም ሁሉም ክልሎች ተስማምተው ያቆሙት ስርዓት ነው። ህገ መንግስቱ የሁሉም ህጎች ገዢ ነው ብዬ ነው እኔ የምረዳው። ስለዚህ ፈቃድ ሰብአዊ መብትና ህዝብ ማጎሳቆል እየፈጸመ የአንድ ክልል ፖሊስ የፌዴራል መንግስት የክልል ፈቃድ የሚጠብቅ ከሆነ ምን አድርጋችሁ ነው ምርጫውን ሰላማዊ እና በነፃነት የሚካሄድ ማድረግ የምትችሉት ነው ጥያቄ።
አዎ ይሄ ተጠንቷል። አንተ የምታነሳው ጥያቄ በደንብ ነው የተጠናው። በእኛ ጥናት ይሄ ቁጭ ብሏል። ለምሳሌ ልንገርህ፣ ምን እየተዘጋጀ ነው በሀገር አቀፍ ደረጃ ይህን ችግር ለመፍታት doctrine፣ ፖሊስ doctrine በዚህ ሀገር የሌለ ከዚህ በፊት ያልነበረ ፖሊስ doctrine እየተዘጋጀ ነው ያለው። ለምን ይሄ ችግር ነው። ሰው እዛ እየሞተ የኛ ኮሚሽነር ጀኔራል ታች ሄዶ ችግሩን ካልፈታ ምኑ ላይ ነው የሚለው? ምክንያቱም ህገ መንግስቱ ምን ይላል? ወይ ፌዴሬሽን ምክር ቤት ወይም ፓርላማው ከዚህ ሰብአዊ መብት ጥሰት ሲደርስ ፍቃድ ሰጥቶ በዛ ፍቃድ መሰረት ክልል መግባት አለበት፣ ወይ ክልል ደግሞ ይሄ ነገር ከኔ በላይ ነው ናና ግባና ከኔ ጋር አስተካክል ማለት አለበት።
ስለዚህ የግድ የክልል ፈቃድ
ስለዚህ ይሄ ራሱ የሚፈጥረው ችግር አለ በራሱ። ለምን መሰለህ? በደቂቃዎች ነው የሰው ህይወት የሚጠፋው ስለዚህ አሁን ያንን ለማስተካከል ሀገር አቀፍ የ doctrine ፖሊስ doctrine እየተዘጋጀ ነው ያለው ከሰላም ሚኒስቴር ጋር ሆነ ማለት ነው።
እኮ። ስለዚህ አሁን ስለዚህ
ይሄ ማለት ምን ማለት ነው ደግሞ? ይሄ ማለት ፖሊስ doctrine ምን ማለት ነው? በአንድ እንትን የሚታዘዝ ማለት ነው። አሁን
ስለዚህ በሚገባን ቋንቋ እንሂድና ምንም የሚገድበን ኃይል የለም ነው።
የለም ነው። ገና እሱን እያዘጋጀን እኮ ነው ያለነው።
ነው ማረጋገጥ የፈለግነው። በቃ ይሄ ነው ማወቅ የፈለግነው። ቆይ ጨርሱ። ቆይ ቆይ ግድ የለ ይጨርሱና እሳቸው ጥሰቱን ታወራለች።
እኔ ልጨርስ። ለምን መሰላችሁ?
ጨርሱ። ግን
ይሄ ፖሊስ doctrine by the way የተጀመረ ስለሆነ አሁን almost በረቂቅ ደረጃ ተጠናቋል። ይሄን ሀገሪቷ ወዴት ነው የምትሄደው? ሀገሪቷ ወደ አንድ ነው የምትሄደው። የኛ ፖሊስ ደግሞ የተበተነ ነው፣ ያው እንደምታውቁት ማለት ነው። ክልል ላይ እዛ ያዛል፣ ፌዴራል ላይ እዚህ እንትን ይላል። አሁን ቅድም ያልከው ጥያቄ ችግር ነው። ስለዚህ ይሄንን ፖሊስ እንደ ተቋም ለማዘዝ እንዲቻል ለምሳሌ መሳሪያ ተመልከት። የእንትን የልዩ ኃይል የሚታጠቀው ከመከላከያ በላይ የታጠቀ ክልል አለ። ይሄ ግልጽ ነው። ስለዚህ እነዚህ ነገሮች እንዴት ነው የምናስተካክለው? በስታንዳርድ እናስተካክላለን። ስታንዳርዱ ማን ነው የሚያወጣው? ፌዴራል ፖሊስ ነው። ፌዴራል ፖሊስ እነዚህን በምን ያገኛል? በህግ ያገኛቸዋል መብቶቹን። ስለዚህ ከዚህ አንጻር ይሄ የወጣው አሁን doctrine ኑ የወጣው ተቃዋሚ ይሄ ተፎካካሪ ፓርቲ ሳይቀር ሁሉም ተወያይቶበት የጋራ አድርጎ ወደ ስራ የሚገባ ነው እንጂ አሁን ህገ መንግስት ይጥሳል የሚለው አይደለም። ይሄ ተነስቷል። እዛም ከሌሎች እንትን ስልጠና ላይም ይሄንን መጀመሪያ ስናቀርብላቸው ተነስቷል። ግን ወደፊት ይሄ ሀገር ወደ አንድነት ነው የሚሄደው። የሚያሳየውም ይሄ ነው። ወደ አንድነት ማለት ምንድን ነው?
እሱኛውን ለፖለቲከኞቹ እንተውና አሁን ጥያቄ ያለው የፖሊስ ገለልተኛ መሆንና ክልል ውስጥ ምን ያህል መድረስ ይችላል ነው። እንችላለን፣ ህጉ ይፈቅድልናል ብለዋል።
ክልል ጋር ህጉ ብቻ አይደለም፣ ከክልል ፖሊሶች ጋር የምንሰራበት way ኦች አሉ፣ መድረኮች አሉ። በጋራ በመተባበር በመቀናጀት የምን አለ የኮሚሽነሮች መድረክ አለ። የራሳቸውን እቅድ ያቀርባሉ፣ እንገመግማለን። የእኛን ይገመግማሉ፣ አቅጣጫ ይሰጣል፣ አብረን እንፈጽማለን። በመተባበርና በመተጋገዝ ነው ህገ መንግስቱ እንግዲህ የሚፈቅደው እስካሁን ሌሎቹ ነገሮች ካልሆኑ በስተቀር እንጂ ጣልቃ ዝም ብሎ ዘሎ አይገባም፣ ዘሎ ችግር አይፈጥርም በየተቋማቱ።
የመምረጥ ነፃነቱን የሚገድበው የሚያሳጣው አካል ሲፈጠር ክልሉ ፈቃድ ካልሰጠኝ አልገባም ልትሉ ነው ወይ?
አሁን የትግራይና የአማራ ፖሊስ የጎሪጥ የሚተያዩበት ነገር የለም። ፖለቲካ አመራሩ ሊጣላ ይችላል።
ስለ ክልሎች ሰላምና ደህንነት የክልል መንግስታት ናቸው ያሉት።
ቁጥጥር ስር ያልዋሉ ሰዎች አሉ፣ በየክልሉ ያሉ በቁጥር የምናውቃቸው ሺህ ከምናምን የሚሆኑ አሉ። ለምንድን ነው ያልተያዙት? ፖለቲካ ችግር ነው። አመራሩ commitment የለውም።
ይህን ነገር የማስቆም ስልጣን አለው ወይ? ብቃቱስ አለው ወይ?
የመንግስትን መዋቅር የሚቆጣጠሩት ወገኖች በየክልልም በማዕከልም አሁንም ገና መስተካከል ያለባቸው ጉዳዮች አሉ።
Prosperity ነው፣ 10 ዓመት አበለጽጋቸዋለሁ እያለ ነው። የዚህኛው ምርጫ ውጤት ሳይሆን የሚቀጥለው ምርጫ ውጤት እየነገረ ነው።
አልተስማማባቸውም። ለምን አትስማማባቸውም ካላችሁ እንዴ እኔ ማስተያየት አለኝ።
በዚህ በምርጫ በኢትዮጵያ ምርጫ ቦርድ ህወሓት ይገዛል ወይ?
ህጋዊ አይደለም እያልክ የምትጨቃጨቀውን መንግስት እንደገና እድሜውን ይራዘም ብለህ ክርክር ራሱ ይጋጫል።
ተቃውሞ የገጠመው ሰነድ ለምንድን ነው ለተወካዮች ምክር ቤት የምትልኩት?
ወደ ፓርላማ ላይቀርብ ይችላል እንዴ?
ትግራይ ውስጥ አይደለም የትግራይ ክልል ህዝብ ማለት
ዝግጅትህን ካልጨረስክ ለሚቀጥለው 5 ዓመት ተዘጋጃ። ለምን ሀገሩ ይታመሳል አንተ እስክትዘጋጅ ድረስ?
ግልጽ የሆነ ለምን እዛ ማተም እንደተፈለገ በግልጽ ይቀመጥ።
ተአምራዊ የሆነ የተለየ ሌላ ከሌላ ዓለም የመጣ ምርጫ ቦርድ ከጠበቃችሁ አይደለንም።
ተመልካቾቻችን ውይይታችን እንደተከታተላችሁት ነበረ። ሁሉም አካላት ያገባናል የሚሉትንና በውስጣቸው ያለውን ሁሉ እያወጡ እየተነጋገርን አብረን ቆይተናል። ዛሬ ግን ሊጠናቀቅ አልቻለም። አሁንም በሚቀጥለው ሳምንት ተመልሰን እንገናኛለን። ከዚህ ከግራንድ ኤሊያና ሆቴል እያደረግን ያለነው ውይይት ሳምንት ይቀጥላል። በሰላም በጤና ቆዩና እንደገና የዛሬ ሳምንት እንገናኝ። ሀገራችን ሰላም ያርግልን። ሰላም ሰንብቱ።